ፀሐይ ወደ ማረፊያዋ ለመግባት ጥቂት ሰዓታትን ትጠብቃለች። ሜዳው፣ ከብቶች፣ አየሩ መንፈስ ያድሳሉ። ሁሉም ኃይል ሆነውን ጀንበር ሳትጠልቅ ታሪክ ልንሰማ ጓጉተን እንጣደፋለን። ምዕራብ ጎጃም ይስማላ ኮረንችት የገጠር ቀበሌ በሀሳብ እየተሟገተ በብዕሩ እየተጋደለ አንዲት ነፍሱን ለሀገሩ የሰጠ የታላቁ ብዕረኛ የአቤ ጉበኛ የትውልድ ቀዬ። የእድሜ ባለጠጋዋ ታላቅ እህቱ ወይዘሮ ማነሽና የመጀመሪያ ልጃቸው ታሪክን ሊያቀብሉን ከወዲያ ማዶ ይጠብቁናል። የአቤ የእህቱ የልጅ ልጆች መንገዱን እየመሩን ሳናስበው ደረስን።
ምክትሌ ነው እና እሱም ልጅ ነው እኔም ልጅ ነኝ። ስናድግ እኔን ወዲያው አሃቴ ናት ያስጠጋችኝ፣ እናቴ ናት። እሱ ደግሞ ተእናቱና አባቱ ጋር ነው የነበረ።
ሲያድግ በጣም ተንከባክቦ ነው ያደገ። በጣም የአርብቶ አደር ልጅ ነው። ወተትን በጣም ነው እንደ ውሃ የሚጠጣ። ከዚያም በኋላ ገና በ7 ዓመቱ ትምህርት ቤት የቤተ ክህነት ትምህርት ቤት መንፈሳዊ ገባ።
በዚያ ትምህርት ተራራቅነ፣ እንደተነፋፈቅነ እንዲያው ንግግራችን ጨዋታችን ሁሉ አጥብቆ አልተደባለቅም። አዎ እና ብሩክ ሰው ነው የነበር፣ የሰው አዛኝ ነው የነበር። ኋላም ያው በትምህርት ገባ፣ እየተነፋፈቅነ ነው የምንገናኘው።
ከወተት ምርጫ ቀይ ወተት ስጡኝ አለ። ቀይ ወተት ምን ይገኛል? ሲያለቅስባቸው እየተበሳጨ በርበሬ ከማለቢያ ግሬራው አድርገው አልበው ሲሰጡት ያ ሲለበልበው እንደገና በላሚቱ ጡት መልሳችሁ ገልብጡት አለ። በላሚቱ ጡት መልሳችሁ ገልብጡት አለ። ከላሚቱ ስር ደፍተው አዎ ገለበጥ ነው አሉና የልቦና ደረሱለት። አሳዳጊ ቤተሰብ ተጨናቂ ነውና በህብረተሰቡ ኑሮ ላይ አንዱ በአንዱ ላይ ጭቆና በሚያደርገው ጊዜ ሁሉም የአዳም ፍጥረት ነው። ይህን ያህል ብሎ ገና በልጅነቱ ጀምሮ ከመንፈሳዊ ተማሪዎች ወይም ጓደኞች ጋራም ቢሆን በጣም ፍቅር እያለ አንዳንድ ሰዎች ህዝቡን ጫና በሚያደርጉ ሰዎች ላይ ለምን ጫና የምታደርጉ እያለ እንደ እንትን ይናገር ነበር። ወደፊት ያለውን ነገር ይናገር ነበር። ከመጻሕፍቶቹ በፊት ሲማር መሪጌታ ገሰሰ ያው ያን ትምህርት በጣም ይዞት እንትን ሲላቸው አንድ የሆነ ነገር መምህሩን ጉዳት ሲያደርሱበት ያው እንደ መምህርነታቸው ሲገስጹት ደስ ካላሰኙኝልና ወስዶ ከጉንዳን ላይ ያስቀምጣቸው አይነ ስውር ነበሩ። አቤ ጉበኛ ነው ይሄን ያደረገ መቼ አቤ ጉበኛ አቤ ጉደኛ ነው እንጂ የሚለው ያሉት በዚህ ላይ የተነሳ ነው።
አማርኛ የእናትና የአባቴ ቋንቋ ነው። ግዕዙንም እድሜ ለየኔታ ገሰሰና ለየኔታ አክሊሉ በተለይም ደግሞ ከየኔታ ገሰሰ ተምሬያለሁ ብሎ እጅግ የሚኩራራበትን የአብነት ትምህርት አቤ የጀመረው አሁን ከምገኝበት ከይስማላ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ነው። በሁሉም የአብነት ትምህርት የተመሰከረለት ቢሆንም በተለየ መንገድ ግን በቅኔ፣ በአቋቋምና በዜማ እጅግ ምስጉን እንደነበረ ይነገራል። አቤ ከዚህ በኋላ ዘመናዊ ትምህርትን ለመማር ወደ ዳንግላ ነበር ያመራው። እዛም ብዙ አልቆየም። በ1946 ህዳር ወር ላይ የአቤን ሕይወት ሊቀይር የሚችል ትልቅ ውሳኔ የተወሰነበት ወቅት ነበረ። እናም ጎጃምን ጥሎ በመሄድ አዲስ አበባ ኑሮውን ለማድረግ ወሰነ።
አዲስ አበባ አቤን የተቀበለችው በመቃብር ቤት ነበር። የሚጠጋበት ዘመድ ስላልነበረው ቤተ ክርስቲያን አካባቢ ውሎና ዳሩን አደረገ። ከትንሽ ጊዜ በኋላም ሀናው ማርያም በመሪጌትነት ማገልገል ጀመረ። በዚያም ብዙ አልገፋበትም። ትንሽ ሱቅ ከፍቶ የኑሮ ውጣ ውረድን መለማመድ ተያዘው። በዚህ ውስጥ ግን በውስጡ ያለውን የስነ ጽሑፍ ፍቅር በተለያዩ ጋዜጦች በሚጽፋቸው መጣጥፎች እያስታገሰ ቆየ። በተለይም ጥሎት የመጣውን የአርሶ አደር ሕይወት መነሻ አድርጎ ስለ ጭቁኑ ገበሬ የሚጽፋቸው ጽሑፎች አቤ ነገ ትልቅ ቦታ እንደሚደርስ ያመላከቱ ብቻ ሳይሆኑ ለተገፋው ሕዝብ ድምፅ እንደሚሆን የሚጠቁሙ ነበሩ።
ኋላም ጠፍቶን ስንኖር አዲስ አበባ ታየ ተባለ። ያው ደህና ነው የነበረ። አባታችን አዷጌው እዚያ ወዲያም ሲቆይ ሲቆይ እሱም ተዚያው ደጅ ጠና። ኋላም ደግሞ እኔ ሄድኩኝ።
አዲስ አበባ?
አዎ ሄድሁ። መጫት ነኝ ሄድኩኝ። እንዲህ አድርጌ አይቼው መጣሁ።
በቤተ ክህነቱ ስራ ቅድስት ማርያምና ቅድስት ሥላሴ ያው የአቅሙን ያህል ሲያገለግል ከቆየ በኋላ፣ አዲስ አበባ ሲያገለግል ከቆየ በኋላ እንደገና ያው በፍልስፍና መጻሕፍቶችን ድርሰት ሞከረ።
1949 ዓመተ ምህረት ከመቅሰፍት ሰራዊት ይጠንቀቅ ሰውነት በሚል ርዕስ በተደራጀ መንገድ የመጀመሪያውን መጽሐፍ አሳተመ። የተለያዩ ተባዮች ከሰው ልጆች ጋር ያላቸውን ግንኙነት የሚተርከው ይህ መጽሐፍ በውስጠ ወይራ ግን የሕዝቡንና በተባይ የተመሰሉትን ጨቋኝ ገዢዎች ግንኙነት የሚያሳይ ነበር። አቤ የህይወት መስመሩ እየተስተካከለ ይመስላል። የጽሑፍ ችሎታውን የተመለከቱ የማስታወቂያ ሚኒስቴር ኃላፊዎች በ1951 ዓመተ ምህረት በጋዜጠኝነት ሙያ ቀጠሩት። በ1953 ታህሳስ ወር በቀዳማዊ ኃይለ ሥላሴ ላይ የነበረውን መፈንቅለ መንግስት አስቀድሞ ተንብዮበታል የሚባለው የሮማ አወዳደቅ የተውኔት መጽሐፍ በ1953 ህዳር ወር ሲያሳትም አቤ በአንድ በኩል የአንባቢዎቹን ቀልብ ሲስብ፣ በባለስልጣናቱ በኩል ግን በክፉ እንዲታይ ሆነም። መፈንቅለ መንግስቱ እውን ሲሆንም በሀሳብ ደግፎ ነበር። ከዚህ በኋላ አቤ በረጅም ልቦለድ፣ በግጥም፣ በቲያትር፣ በወግ ጽሑፎች በዘመኑ አንባቢ ተወዳጅነት ከማትረፉም ባለፈ የልብ ሀሳባቸውን የሚተነፍስላቸው፣ ስለ እነሱ ነጻነት የሚሟገትላቸው ነበርና ቀዳሚ ምርጫቸው ሆነም። በሕይወት ዘመኑ ከ20 በላይ መጽሐፎችን የጻፈው ይህ ደራሲ ከእነዚህ ውስጥ ሁለቱ በእንግሊዝኛ ቋንቋ የተጻፉ ሲሆኑ አራቱ የመድረክ ተውኔቶች ናቸው።
ሁልጊዜም ግፍ ነው። የአቤ አብይ ጉዳይ ግፍን መዋጋት ነው። ከታሪካችን ጀምራል። ዘመነ መሳፍንትን በአንድ ድራማ አለው የደካሞች ወጥመድ የሚል። እዛ ውስጥ አንድ መስፍን አሉ። ያን ጊዜ እንግዲህ ሀገሪቱን ሊቃረጧት ሹማምንት ሀገሪቱን ተቃርጠው የየራሳቸው ግዛት ፈጥረው የሚጨቁኑት ህዝብ ይዘው በሱ ላይ ሰልጥነው ነግሰው የራሳቸውን ሀብት ማካበት የፈለጉ ሰዎች አሉ እና የጦር አለቆችም አሏቸው፣ ፊት አውራሪዎች አሏቸው ምናምን። እና ዘመነ መሳፍንትን ሊያንጸባርቅበት ሊያሳይበት የሞከረው አንዱ ድርሰቱ የደካሞች ወጥመድ ነው። የደካሞች ወጥመድ በለው ነው መሰለኝ የሚባል አንድ በጣም ቅን እና በጣም ጎበዝ ጀግና እንትን አለ እና እሱን ሌሎቹ ይሄ ፊት አውራሪዎቹ ሊያጠምዱት ሲሞክሩ ነው የምታየው እና ይጥሉታል። አገሪቱ ጀግና ልጆቿ እየተበሉ እንዴት ስግብግቦች እየነገሱባት እየቆራረጧት እየከፋፈሏት ቤተ ክህነትን ይሞግታል፣ ቤተ መንግስትን ይሞግታል፣ ትምህርት አዲሱን ትምህርት ይሞክር፣ በጤና ረገድ እና ጠቅላላ ማህበረሰባዊ ተቋሞቻችን በሚገባና በጠራ ይሄ ምንድነው የህዝብን ፍላጎት በሚያሳካ በችሎታ ላይ በተመሰረተ ስላልተመሰረቱ እነሱ መሻሻል አለባቸው እያለ የሚሟገት ነው።
እዚህ ፖለቲካና ፖለቲከኞች ላይ የጻፈው ነገር በዛ በደርግ ዘመን የተለያዩ አብዮተኛ ነን የሚሉ ካድሬዎች አሉ። የተለያዩ የደርግምን የማርክሲዝም ሌኒዝምን ፍልስፍና የሶሻሊዝምን ፍልስፍና ተቀብለናል ብለው ከደርግ ጋር እንሰራለን ብለው ግን በውስጣቸው በፍጹም በፍጹም ለጥቅም የቆሙ፣ ለስልጣን ይሄንን ድጋፍ የሚያሳዩ፣ እነሱን ወስዶ ሲያበቃ የሚሳለቅባቸውን የሚያሽሟጥጥበትን፣ ከዛ ባሻገርም እንደዚህ አይነት በውስጥ ያሉ አድሃሪያን አሉ። ለጥቅም ለስልጣንና ለገንዘብ የተገዙ የውሸት ፖለቲከኞች፣ የውሸት ካድሬዎች አሉ። እነዚህን ለቅመ ስታበቃ መንጥረ ስታበቃ ማውጣት አለብህ ብሎ ትምህርት ለደርግ መንግስት ጭምር የሰጠበት።
እድል ነው በደል በጣም ኋላ ቀርነታችንን የሚያሳዩ። አንቺ ተቸግረሻል፣ ሚስቱ ስለሞተችበት ልጆቹ ስለተራቡ ገበሬ ነው የሚያወራው እና ይሄ ሰውዬ ለልጆቹ የሚያፈሰው ጥሬ አጥቶ ተስካር ማውጣት አለበት ብለው አፍንጫውን ይዘውታል እና በሬውን ማረድ አለበት።
የዚህን ሰውዬ ስቃይና ፍዳና ችግር ቤቱ ገብቶ የተረዳለት የለም። የእምነት መሪዎች እንደ እውነቱ ቢሆን ሄደው ማየት ያለባቸው እያንዳንዱ ቤተሰብ ምን አይነት ኑሮ እንዳለው፣ በምን መልክ ሊረዳ ማጽናኛ ቢያንስ በእጃቸው ይሄንን እንካ ብለው ሊሰጡት የማይችሉ የመንፈስ ማጽናኛ ሊሰጡት ሲችሉ የችግሩ ተጨማሪ አባባሽ ሆኖ ነው የሚመጡት። ሰርቶ እንኳን ሊበላ እንዳይችል በሬ ተበድሮ በውግዘትና በግዘት ነው የሚሰጡት። እምነት መቼስ ማስተዛዘን መቻል አለበት። ወንድምህ ደም ለቀዳለህ ምናምን ቅዳለህ እንዲህ እያስተማሩ ግን አንቺን ወደ አዘቅት እየገፉሽ እየገፉሽ ነው የሚሄዱት። ይሄ ደግሞ የቤተ ክርስቲያን ተልእኮ አይደለም። በቤተ ክርስቲያን ዋና በቀሳውስቱ መካከል ልዩነት መፍጠር አለብን። ይህን ማድረግ ካልቻል ብዙ ውዝግብ ሊነሳ ይችላል። ቤተ ክርስቲያን የድሆች ቦታ ናት፣ የአማኞች ቦታ ናት፣ የነፃነት የእምነት ቦታ ናት፣ የመርህ ቦታ ናት። ቀሳውስቱ ግን ያንን ያደርጋሉ ወይ ነው ጥያቄው መሆን ያለበት እና በሁለቱ መካከል ልዩነት መፍጠር አለብን። የዚህ የድል ነው በደል ዋናው ሀሳቡ መነሻው ማጠንጠኛው እምነታችን ምንድነው? የእምነታችን ሰባኪዎች ራሳቸው ደግሞ የቄስ ገጸ ባህሪ በየመጽሐፉ አታጭም፣ ብዙ ብዙ ቦታ አለና የተናደደ ያናደደው ስራቸው ነው፣ ሌላ ነገር አይደለም። እና በዛ መስክ ለውጥ መምጣት አለበት ብሎ ደጋግሞ ደጋግሞ ያነሳል፣ በየቦታው ያነሳል።
ደፍሮ በእንግሊዝኛ መጻፉ በጣም ነው የሚገርመኝ። ምክንያቱም formal education ኑ ወይም መደበኛ ትምህርቱ ከ14ኛ ክፍል የሚያልፍ አይመስለኝም እሱ። ሆኖም በእንግሊዝኛ ራሱን አስተምሮ ነው እንግዲህ በእንግሊዝኛ የጻፈው። ሆኖም ድፍረት የሚያስፈልገው ነገር ነው የሰራው። ጥሩ ጥሩ መጽሐፎች ናቸው።
The Savage Girl የተባለ purely original የሆነ በእንግሊዝኛ ተውኔት ጽፎ ያቀረበ ነው። በእንግሊዝኛ ጽሁፍ አዎ። ሌሎቹ actually ያው ስራቸውን ነው የተረጎሙት አብዛኛዎቹ መንግስቱ ለማና ጸጋዬ ገብረመድህን በዚህ ማንሳት ይቻላል። Savage Girl ላይ ይህንኑ ነገር ሲያመጣው እናያለን። በተውኔት መልክ፣ በልብ ወለድ መልክ የተወለደች ያለች ሴት ግን የምትሟገት ሴት፣ የምታምፅ ሴት፣ ሞገደኛ የሆነች ሴት ያቀርብልናል። ለምን መብትሽን ነፃነትሽን አስከብሪ፣ ጭቆናሽንና ብዝበዛሽን ፍትህ ስታጪ የግድ ለነፃነትሽና ለመብትሽ የመቆም ትግልሽን ማካሄድ አለብሽ ብሎ ሲያበቃ ለሴቶች ያለውን ክብር፣ ለሴቶች ያለውን አስተሳሰብ እንዲሁም ደግሞ ቅርበት የምናይበት ስራ ነው።
የፓትሪስ ሉሙምባ አሳዛኝ አሟሟት የሚለው ድርሰቱ እኮ ፓን አፍሪካኒስትነቱን ነው የሚያሳየው። አፍሪካ ነፃ መሆን መቻል አለበት እና እዛው ስለ ፓትሪስ ሉሙምባ ነው የሚያወራው። ፓትሪስ ሉሙምባ ማን ነው? የኮንጎ መሪ የነበረ ሰው ነው፣ ከነፃነት ማግስት ማለት ነው። ስለዚህ እዛ ዘመን ላይ የነበሩ ጸሐፍቶች እሱ ከበደ ሚካኤል ደግሞ ባኒባል፣ ብርሃኑ ዘሪሁን የበደል ፍጻሜ ነው ምናምን የሚለው South African ደቡብ አፍሪካን አፓርታይድን መሰረት አድርጎ እና የእኛ ሰዎች ወደ ውጭም ወጥተው ለአፍሪካ ይታገሉ ነበር እና አቤ በዛም ነው ወገናዊነቱን ያሳየው ማለት ይቻላል። እና ዞሮ ዞሮ የአቤ ጉበኛ አልወለድም ቀስቃሽ ነበር ማለት ይቻላል። ከልታሟ እህቴ ላይ ያሳየው የዚህ የሴትነት የፌሚኒስት የምንለው እንትን አይነት ባህሪ እሱም ቢሆን ዘመኑን አስቀድሞ መገንዘቡን የሚያሳይ ነገር ነው ማለት ይቻላል። መልክዓም ሰይፈ ነበልባል የተሻለ ስርዓትን ነው የፈለገው እኮ። እዚህ ምንድን ነው እንደ እንግሊዙ ዘውዳዊም ቢሆን ግን በሚኒስትር ደረጃ እሱን ነው እኮ የጠቆመው።
1955 አቤ በዘመኑ ብቻም ሳይሆን ትውልድን ተሻግሮ የሚነበበውን አልወለድም ረጅም ልብ ወለድ አበረከተ። ገና ያልተወለደ ጽንስ በዚህ ፍትህና ሰላም በሌለባት ዓለም፣ በስባሽ ገዢዎች በነገሱባት ምድር አልወለድም እያለ ሲሟገት የሚያሳይ ነበር።
እንደውም አልወለድምን ለመጻፍ ያነሳሳው ነገር እኮ በ1933 ልክ ከነጻነት በኋላ ማለት ነው፣ ከማይጨው ጦርነት በኋላ ለውጥ ይመጣል ብሎ አስቦ ነበር። ንጉሱ ራሱን ቃል ገብተው ነበር ሀገሪቷ ላይ ለውጥ ለማምጣት ማለት ነው። ያ ግን ሳይተገበር ቀረ እና በዛ ምክንያት ነው አልወለድም እንዲህ አይነት ስርዓቱ የከፋ እንትን ውስጥ አልወለድም የሚለው እንትን ውስጥ የገባው ያችን አለማየቱ ነው። እና ይህንን የገለጸው በኋላ በ1966 ዓመተ ምህረት ዳግም ባሳተመው መጽሐፍ ላይ ነው። የመጀመሪያው ላይ የልቦለዱን መቼት ስታዩ፣ ጊዜውንም ቦታውንም ስታዩ የሚገልጸው የኢትዮጵያን ተጨባጭ ሁኔታ ሆኖ ግን ኢትዮጵያ ናት አይለንም። እንግዲህ እንደ ሽፋን የተጠቀመው ያ ነው። ኢዝራኤሎስ ነው የሚለን።
አንዳንድ ሀሳቡ በጣም እግዚአብሔራዊ ነው። ሊፈጥረው የሚፈልገው ዓለም ገነትን የመሰለና ሰዎች ሁሉ እኩል የሆኑባት ዓለም፣ ፍትህ የሰፈነባት ዓለም እንድትሆን፣ አንዱ ለሌላው ጥሩ እንዲሆን፣ እያንዳንዱ ሰው ጥያቄው እንደውም ራስሽ ጥሩ ብትሆኚ፣ አንቺ ጥሩ ብትሆኚ የሌሎቹን መብትና ጥቅም ታከብሪያለሽ፣ አትነኪያቸውም። ስለዚህ አንነካካም። ዓለም ልትሰጠን የምትችለውን ነገር በእኩልነት እንጠቀማለን። አንዱ ሌላውን አያጠቃም። ስለዚህ ዓለም ልትሰጠን የምትችለውን ነገር በሰላምና በፍቅር በእኩልነት ብንጠቀምበት ሳንጠቃቃ ያለ ወንጀል ፖሊስም ዳኛም ሳያስፈልገን እንኖራለን። ይሄንን ሀሳብ በሁሉም ስርዓት የገፋበት ነው። በኖረበት ዘመን ሁሉ በኃይለ ሥላሴም ጊዜ ያው የነጻነት ተሟጋች ነው። በደርግም ጊዜ ያስገድለው ያው ነው።
አልወለድም በጣም dramatic ነው። ደግሞ እሱ በጣም dramatic ነው። ያልተወለደ ሕፃን ነው እንግዲህ ሲናገር የምንሰማው፣ በእናቱ ማህፀን ሆኖ እያለ ያናግረዋል እና አልወለድም ራሱ ቃሉ ራሱ እኮ protest ያለበት ነገር ነው። ወደዚህ ዓለም አሁን ያለበት ስርዓት ያለበት ቦታ አልወለድም፣ አልፈልግም የማለት አይነት እንትን ነው አለው፣ አዝማሚያ ያለው ነገር ነው። እና አክቲቪስት የሚያደርገውም አንዱ እሱ ነው የምለው።
ስም የለሽ ገጸ ባህሪያት አሉ። አሁን የእናትየውን ስም አናውቅም። አልወለድም ላይ ራሱ ይሄ ምንድነው ጀግና የምንለው፣ ይሄ የሚተርከው ታሪኩን የሚነግረን ባልወለድም ላይ ስም የለውም። ስም ያላቸው ለሰዎች ናቸው። ሙሴ ገራቢዶስ እና ማርሻል ጃቬሮስ። ሙሴ ገራቢዶስ የብዙ ጋሻ መሬት ባለቤት የነበረ፣ ምናልባት የእኛን ፊውዳሎች የሚወክል ነው። ማርሻል ጃቬሮስ ደግሞ መፈንቅለ መንግስት አድራጊው ነው፣ እንደ መንግስቱ የምታየው ማለት ነው። የሁለቱ ስም ብቻ ነው የተጠራው። ሌሎች በሙሉ ስም የላቸውም። ለምን ስም የለሽ ሆኑ? ማፈንገጥ ነው። እንግዲህ ምናልባት በመጽሐፍ ቅዱስም ላይ በምን ላይ በአንድ ሀገር፣ በአንድ ክርስቲያን ሀገር አንድ ክርስቲያን ሰው ነበር የሚል ነገር ይኖራል። ነገር ግን አብዛኛውን የዛን የእሱን ዘመን ልቦለዶች ስናይ በስም የሚጠቀስበት ዘመን ነው። እንደውም አፈንጋጮቹ ናቸው ስም የለሽ ገጸ ባህሪ ሲጽፉ የነበረው። ለምሳሌ አደፍርስ አልወለድም ላይ ከሁለቱ ገዢዎች በስተቀር ሌሎቹ ስም የለሾች ናቸው። ስለዚህ ድሃ ምን ስም አለው ነው።
ስለዚህ መጨረሻ ላይ ምንድን ነው የሆነው? እስራኤሎስ ነው መሰለኝ፣ እስራኤሎስ ውስጥ የተካሄደው የወታደራዊ ምንድን ነው መንግስት ግልበጣ ተካሄደ። ወታደራዊ መንግስት እንደገና የባሰ ጭቆና ነው የመጣው እና ግፍ ሲበዛ እዚህ ውስጥ ያሉ ሰዎች ድርጅት ያቋቁማሉ እና ተደራጅተው ህዝቡን ያነሳሱታል። እንደገና ሰላማዊ ለውጥ ነው የሚመጣው። የወታደራዊ መንግስቱን መሪ ጃፈሮስን፣ ጀነራል ማርሻል ጃፈሮስ አይገድሉትም። ተመልከች፣ አሁን አቤ ምን ያስብ እንደነበር፣ በደም መፋሰስ አይደለም ለውጥ መምጣት ያለበት።
ትንቢት ነው፣ ተናጋሪ ነው ነው የሚሉት። ትንቢቱ ከምን መነጨ? አንደኛ በአቤ ጉበኛ አልወለድም ውስጥ የመፈንቅለ መንግስት እንትን አለ፣ ፊውዳል አገዛዝ አለ። ያ የፊውዳል መንግስት በመፈንቅለ መንግስት ይወድቃል። ያ የተተካው ወታደራዊ መንግስት ደግሞ ደህና ነገር ያመጣል ብሎ ሲታሰብ የበለጠ ጭቆና ውስጥ ነው የሚከተል። እና እኛም ጋር የኃይለ ሥላሴን፣ የደርግን፣ even ከዛ በኋላ በኢህአዴግ ዘመን የነበረውን አገዛዝ ሁሉ አስቀድሞ ተንብዮበታል ብሎ የሚሉ ሰዎች አሉ። እና የ66ን መፈንቅለ መንግስት በ1955፣ 11 ዓመት ቀድሞ የተነበየ ደራሲ ነው ይላሉ። እና እኔ ያንን በጣም እስማማለሁ። ስነ ጽሁፍ ትልቅ መሳሪያ መሆኑን የምትረጂው ለምንድን ነው ደርግ እንዲታተም ዳግም የፈቀደው? ንጉሱ የከለከለውን ደርግ እንደመጣ ከውጭ እሱ ሁለተኛ እትም እንዲታተም ፈቀዱለት። እንደውም አዲስ መግቢያ አዘጋጅቶ ለራሱ ጥቅም እኮ ነው። ለምን? የኃይለ ሥላሴ መንግስት ገበና ስለሚያወጣ ማለት ነው። ግን መልሶ ደግሞ ለምን አፈነው? በፖለቲካና ፖለቲከኞች በሚለው ላይ አንደኛ እነሱን መጣባቸው፣ ሁለተኛ ያው መጽሐፍ እነሱን የሚመለከት ነው።
ይህን ውርጅብኝ ያልቻለው የንጉሱ ስርዓት መጽሐፉ ተሰብስቦ እንዲቃጠል ወሰነ። ህዝቡ ግን በድብቅ እያባዛ ያነበው ነበር። ድሬዳዋ ውስጥ መጽሐፉን ሲያባዛ የተገኘ አንድ ሰውም ለ5 ዓመታት እንደታሰረ ይነገራል። ሆኖም ከጊዜያት በኋላ ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ አቤን ቤተ መንግስት አስጠርተውት እንዳናገሩትና አንተና መጽሐፍህ አንድ አይደላችሁም እንዳሉት የተቃጠለውን የመጽሐፉን ዋጋም እንዲመለስ እንዳደረጉ ይነገራል። 1957 ሰኔ ወር የእንደራሴነት ምርጫ የሚካሄድበት ወቅት ነበር። ወትሮም ልቡ ከሕዝብ ጋር ውሎ የሚያድረው አቤ በጽሁፍ ብቻም ሳይሆን ፊት ለፊት በመድረክ ሊጋፈጣቸው አሰበ። እናም ለእንደራሴነት ምርጫ የሚያበቃውን የ50 ሰዎች ድጋፍ ፊርማ አሰባስቦ የምረጡ ቅስቀሳውን ጀመረም። ህዝቡም ያችን ቀን መጠባበቅ ሲጀምር ድንገት የአቤ በጸጥታ ኃይሎች መያዝ ተሰማ። የክሱ ጭብጥም በልዩ ልዩ ቡና ቤቶች ከውጭ አገር ሰዎች ጋር ታይቷል፣ ለምረጡ ቅስቀሳ ሲያደርግ በርካታ ህዝብ ይገኛል። ተማሪዎች ሲሰሙት ከመገኘታቸውም በላይ በዳግማዊ ምኒልክ ትምህርት ቤት እስከ መስኮት መሰበር ደርሷል የሚል ነበር።
የአቤ ጉበኛ ብዕራዊ ተጋድሎ በሚል ኤልያስ አያልነህ ባሳተሙት መጽሐፍ ላይ ሰሚ ያጡ ታሪካዊ አቤቱታዎች በሚለው ጽሑፍ ላይ የአቤን ከግዞት የተላኩ ደብዳቤዎች ወይም የድረሱልኝ ጩኸቶችን እናገኛለን። የተወሰኑትን እንመልከት። በመጀመሪያው ደብዳቤው እንዲህ ሲል ነበር ለደጃዝማች ግርማቸው ተክለሐዋርያት አቤቱታውን ያሰማው። መንግስት በእኔ አጥፊነት ካመነ ፍርድና ቅጣት አይስጥብኝ ብዬ አልጠየኩም። ነገር ግን ቅጣቴ ለአንዳንድ ሰዎች የግል ጥላቻ መወጫና በስራቸውና በታማኝነታቸው ለማይተማመኑ ሰዎች ለስራ ማሳያ ስሆን ኢትዮጵያዊነቴን አማርራለሁ። መንግስትስ እውነተኛው ነገር ተሸፍኖ በሐሰት ብጠፋ ምን ይጠቀማል? የኔ መጥፋት ጠቃሚ መስሎ ከታየስ መንግስት እኔን የሚያጠፋበት መንገድ ቸግሮት የማንም መጫወቻ ያደርገኛልን? እኔ በፍጹም ተሰቃይቻለሁ። በኑሮዬ ካለብኝ ችግር ሌላ እኔን ለማበሳጨት የሚፈጸሙብኝ ተግባሮች ብዙ ናቸው። ምናለ መንግስት ያሰበልኝን ንጹህ ቅጣት ቢፈጽምብኝ፣ ምናለ በኢትዮጵያዊነቴ ባላፍር፣ ምናለበት በሀገሬ ፍትህና ሰብአዊ መብት ተስፋ ሳልቆርጥ በሞት። አሁን ክቡርነቱን የምለምነው ሌላ አይደለም፣ በደንብ የመታሰርና በሰው ወግ የመጠበቅ እድልን እንዲያስገኙልኝ ነው። ስለዚህ የሚደርስብኝን ችግር ሁሉ ለግርማዊ ንጉሠ ነገሥት አመልክተው መብቴን ያስከብሩልኝ ዘንድ በታላቅ ትህትና አመለክታለሁ። ያቤ ይህ ጩኸት አልተሰማም። እናም ሌላ መልእክት ላከ። የተወሰነውን እንመልከት። አንድ መንግስት የእግዚአብሔርንና የሰውን ፍርድ ካልፈራ አንድ ንጹህ ዜጋውን ማሰር፣ ማሰቃየት፣ መስቀል፣ መግደል እንደሚችል ምንጊዜም አውቃለሁ። ነገር ግን የሀገሬ መንግስት በአንድ ንጹህ ዜጋው ላይ ፍርድ ያላየው ንጹህ በደል ይፈጽማል ብዬ አላምንም ነበር። ሳላጠፋ ስንገላታ ምንስ መከራ ቢጸናብኝ የሀገሬ ጥላቻና ቂም ያድርብኝ እንደሆን እንጂ መብቴንና ነጻነቴን ያለ ጥፋትና ያለ ፍርድ ተቀማሁ እል እንደሆን እንጂ የምጸጸተው ማንን በደልኩ ብዬ ነው። ችግርና መንገላታት ላዩን አካሌን ያጎሳቁሉታል እንጂ ንጹህ መንፈሴን ወንጀለኛና ተንኮለኛ ለማድረግ ይችላሉን? የሚፈጸምብኝ በደል የሚሰጠው ጥቅም አይታየኝም። ስለዚህ ታላቁን ችግሬን ክቡርነቶ ተገንዝበውልኝ ሌላው ቀርቶ ምግብ እያገኘሁ ለመታሰር እንድበቃ ለግርማዊ ንጉሠ ነገሥት ያመለክቱልኝ ዘንድ በታላቅ ትህትና እጠይቃለሁ። አሁንም ደብዳቤ የሚቀረው ደጃዝማች ግርማቸው ተክለሐዋርያት ላይ እንጂ ወደ ንጉሠ ነገሥቱ ደርሶ አቤ ሊደመጥ መፍትሄ ሊያገኝ አልቻለም። እናም በሌላኛው ደብዳቤው ላይ እንዲህ ሲል ሀሳቡን ገለጸ። ሌላው ቢቀር ምግብ እያገኘሁ መኖሬን ማወቅ ለሚሹ ዘመዶቼም መኖሬን እያረጋገጥኩ እጅግ ብርዳምና ዝናብ የማይለየውን በሆነ ቦታ ክፍትና ወና ቤት ከመኖር ወጥቼ የእግዚአብሔርን እውነተኛ ፍርድ እንድጠባበቅ ወደ ተሻለ ቦታ እንድዛወር ያደርጉልኝ ዘንድ በትህትና እለምናለሁ። ግፍ የበዛብኝ ኢትዮጵያዊ አቤ ጉበኛ። አቤ በዚህ ደብዳቤው ተስፋ የቆረጠ ይመስላል። ለዛም ነው እንግዲህ ልውጣ ከሚለው ሀሳብ ወጥቶ ቦታ ልቀየር ወደሚል ሄደው። ቤተሰቦቹ አቤ በግዞት እንደተወሰደ እንጂ ከዚያ በኋላ ይኑር ወይም ይሙት ምንም አይነት መረጃ አልነበራቸውም። ስለሆነም አቤ እንዲህ ሲል ነበር ለቤተሰቦቹ ያለበትን ሁኔታ የገለጸላቸው። መቱንም አላየው ጎሬንም አላየው፣ እናንት ዘመዶቼ አልሞትኩም ሞቻለሁ በማለት ነበር ሞቻ ከተባለ ቦታ መኖሩን በቅኔ የገለጸላቸው።
ቤተሰብ የዛን ጊዜ በጣም ነው ያው አሁን እንደሞተ ሰው በቃ እቹ ብቻ ናት የኔ እናትና እሱ ናቸው ሁለት የአንድና ልጆች። ፊቷን ነጭታ በቃ አዝና ተክዛ አባትየውም እንደዚሁ እስከ ሞቻ መኪና በማይገባው በፈረስ አንገት ሄደው ጠይቀውታል። አባትየው ብላታ ጉበኛ አምባዬ ሄደው አይተውታል። ሞቻ ድረስ አይተውታል። እና ጎሬ ከሞቻ ያው ለአማካሪዎች ደጸኑ ጃንሆይ ቤተ ክርስቲያን ከቅድስት ሥላሴ ቆይተው ሲመጡ ልብሳቸውን አጥፍተው መንገድ ላይ ቆይተው እሳቸው ከዛፍ ወጥተው እንግዲህ አጋፋሪዎች አያስቀርቡም ነበር። ያንን ሲያደርጉ ናበሉት ተባለ። ያለው ችግሩ ሲናገር አይ መቼ ያርፋል መምጣት ያመጣልሃል አያርፍም የሚለውን ነገር ተቀብለው ፍቃድ ተቀብለው እኔ ወስጄ ብዙ ንብረት አለኝ ወደዚያ ከብቶችን ጠብቆ እንዲበላ አደርጋለሁ ምናምን የሚለውን ነገር ቃል ገቡ። ከዚያ በኋላ የእሳቸው ብቻ ሳያረካ የተማረው አካል በመጻሕፍቶቹ ይምጣልን የሚለው ጥያቄ ስለበረከተ እንዲመለስ አደረጉት።
ሞቻ የሰው ሀገር መሞቻ የሚባል ተረት አለው። በዚያ ስጨነቅ ሳለቅስ ሳነባ ተመልሶ መጣልኝ። ወንድም አባቴ ግን በሰማይ ማረው ሞቻ ሄዶ አይቶታል። አባታችን ሄደ። የዚያን ጊዜ ለምን መጣህ ብሎ ይህን ሁሉ እንዴት ትመጣለህ አለው። በሄደ በ2 ዓመቱ መጣልኝ። ተዚህ ወዲያ ደግሞ ተነስቼ ሄዶ አዲስ አበባ 3 ጊዜ ነው የሄድኩኝ።
ኋላ ከዚያ ከተመለሰም ደግሞ እንደገና ንብረቱን መቼስ ጓደኞቹ ሽጠው መኪናዎቹንም ብዙ እቃዎችን ያን ሽጠው ሲቆዩ መጡ። ተመልሶ አዲስ አበባ ሲገባ ሲደናገጡ ምንድን ነው ያለ? አውሬ መስያቸው ፈሩኝ ጓደኞች በድንገት ስላዩኝ ከጎሬ ወጥቼ እንጨት ጎረጎሬ የወጣ ምናምን ነፍሳት አስመስለው በድንገት ስላዩኝ ከጎሬ ወጥቼ አለ።
አቤ ከግዞት መልስ ሌላ አጀንዳ ተቀርጾ ጠበቀው። አቤ እኮ ድርሰቶቹ የእርሱ አይደሉም እየተባለ ነበር። በዚህ ክፉኛ ያዘነው ጽኑ ብዕረኛ የሐሜት ሱሰኞች የተሰኘች ወጎችንና ግጥሞቹን የያዘች መጽሐፍ በ24 ሰዓታት ውስጥ ጽፎ አሳተመ።
መግቢያ ላይ ብዙ ጊዜ ራሱን defend ለማድረግ አይነት ሰዎች የሚወቅሱት እየመሰለው ወይም ይወቅሱት ይሆናል አላውቅም። እና ራሱን ለመከላከል ብሎ የሚጽፋቸው ነገሮች አሉ በመጽሐፎቹ መጀመሪያ ላይ ብዙ ጊዜ እኔም ያስተዋልኩት ነገር ነው ይሄ።
ለእርካታ ብቻ መሰራት የለበትም። ለደስታ ብቻ ለውበት ብቻ መበጀት የለባትም። ኪነ ጥበብ ማህበራዊ ተልእኮ፣ ማህበራዊ ፋይዳ ሊኖራት ይገባል። አስተማሪነቷ የበለጠ መጉላት አለበት የሚል ጠንካራ የሆነ እምነትና አቋም ያለው ሰው ነው። በዚህ አቋሙ በዚህ እምነቱ ሳቢያ አንዳንድ ጊዜ በዘመኑ የነበሩ ጸሐፊዎች፣ ደራሲዎች፣ ገጣሚዎች አይ የእሱ ስራ ዝቅ ያለና የወረደ ነው፣ ከኪነ አንጻር ስንመለከተው ጠንካራነት ያለው አይደለም፣ ትንሽም ጥልቀትም ብስለትም ያለው አይደለም እና ብለው የሚተቹት አሉ።
ለሀያሲዎችም ጠንካራ እንትን ያለው አይመስለኝም። በተለይ ሳይጽፉ በነገራችን ላይ ይሄ ስብሐትም የሆነ እንትኑ ላይ የሚያንጸባርቅ ሀሳብ አለ። እንደውም ወጣት ደራሲያን ምናልባት ይስማዕከን ይመስለኛል ወስዶ ሲያሳየው ራሱ ለማይጽፍ ሰው አትጨነቅ ነው የሚለው እና ሀያሲያንን ራሱ ካልጻፈ ዝም ብሎ የሰው ጽሁፍ ቢያብጠለጥል ትርጉም የለውም ጽፎ ካላሳየ ይላል። እና የሐሜት ሱሰኞች ላይ አንዱ የሚያነሳው እሱን እኮ ነው። አንዱ የሚያነሳው የራሱን ድርሰት አቤ ራሱ አይጽፍም አሉ፣ ሰው ነው የሚጽፍለት አሉ አይነት ነገር ብሎ ይላል ሁሉ እና በዛ መልክ የሚያነሳቸው አሉና ከዘመኑ እንትኖች ጋር ክብር ለሚገባው ክብር ቢሰጥም ማለት ነው። በተለይ ከሱ ጋር በአቋም ለማይስማሙ ሰዎች ዝም ብሎ የሚያልፍ ሰው አልነበረም።
ደራሲያንንም የሚኮረኮሙበት መጽሐፍ አለ። አንድ በጣም critical የሆነ አለ። እንደውም ነፍሱን ይማረው እንትና ሰለሞን ደሬሳም እንደዚሁ አንዱ እኔ ነኝ ብሎ መናገሩን ሁሉ አስታውሳለሁ።
በነገራችን ላይ በሀገራችን ውስጥ የእሱ ብቻ የሆነ አስተዋጽኦ መጽሐፍ አለው። ጎብላንድ አጭበርባሪው ጦጣ፣ ጎብላንድ ጦጣ ነው እና አንድ አዳኝ ሰው ናቸው ከጫካ ይዘውት የሚመጡት እና ያንን ጦጣ ወደ ደራሲነት እንትን ያሳድገዋል።
ማንን ለመተቸት መሰለሽ? የአዲስ አበባ ዩኒቨርሲቲ ውስጥ የነበሩት የዛን ጊዜ ስነ ጽሁፍ ምሁራን ዝም ብለው አማርኛ እያሽሞነሞኑ ነው የሚለው እሱ፣ right? ግጥም ሲጽፉ እነ ዳኛቸው ወርቁን ridicule ለማድረግ፣ በእነሱ ለመሳለቅ፣ እነ ሰለሞን ደሬሳ፣ እርግጥ ነው እነሱም በስራቸው፣ በፈጠራ ስራቸው በጣም የተደነቁ ሰዎች ናቸው። ግን ለሱ በሚመስለው፣ ለሱ በገባው መንገድ ደግሞ ስነ ጽሁፍ እንዲህ አይደለም መሆን ያለበት። ስነ ጽሁፍ directly ሄዶ መናገር መሆን ያለ ስለሚገባው ነገር መናገር ያለበት መሆን ስለሚገባው ነገር። በእውነቱ ስነ ጽሁፍም እንደዛ ነው። ስነ ጽሁፍ መናገር ያለበት መሆን ስለሚገባው ነገር ነው እንጂ ስላለው ስለሚሆነው ነገር አይደለም። እና አቤ ይሄ የቃላት ኳኳታ ብሎ የሚያስበውን ጎብላንድን አንዳንድ እንትኖች አንስተን ማውራት እንችላለን። እና ንጽጽር በአደፍርስና ጎብላንድ ውስጥ ባሉ አንዳንድ text ኦች መካከል ንጽጽር ብታደርጊ በቀጥታ ዳኛቸውን እየተሳለቀበት እንደሆነ፣ ፍቅር ነኝ እኔ ነኝ በጣም ቤት የማይመታ እንትን አለው ሰለሞን ግጥምና ግጥም ነኝ ምን ታረገኝ ይላል እዛ ላይ። እና ፍቅር ነኝ ምን ትይኝ ምን ታረገኝ እኔ ነኝ። ንጽጽሩን ስታየው ሰለሞንን፣ ዳኛቸውን፣ ያን ጊዜ የነበሩትን ዩኒቨርሲቲ ውስጥ የተከበሩ የሚባሉትን ደራሲያንም ምሁራንም እና እንደዚህ አይደለም መጻፍ ያለበት ብሎ እነሱን ለማስተካከልም።
የሰለሞን ደሬሳ ልጅነትን የእሱን የአጻጻፍ ስልት ወስዶ እያሾፈ ነው። ጦጣ፣ ልጃገረድ፣ ገደል፣ ላሚ፣ ቹራ በዱሃ፣ ጣፋጭ ጥሬ ድንች፣ ጃርት ስጥለው ገምጣ፣ ገመጥማጣ ግምጣ፣ ጅራተ ቆራጣ ቋንጣ፣ ከዛፍ ላይ የተሰቀለች ልጃገረድ ጦጣ፣ ደመናው ሲጨነግፍ ምናምን እያለ ይቀጥላል። እና የሰለሞንንም ስታይ፣ በነገራችን ላይ የሰለሞንን ምሁራንን የሚያደንቁትን ያህል ብዙ የማይዋጥላቸው ሰዎች አሉ። ሰለሞንም ቢሆን ይህን ግጥም በተለይ አሁን ጉማላሎ የሚል ግጥም አለው። በዘመኑ የነበረውን ክርክር እና አቤ ይከራከሩ ስለነበረ፣ እነ ብርሃኑ ዘሪሁን ይከራከሩ ስለነበረ ለእሱ አጸፋ የጻፈው ይመስለኛል። እና ጉማላሎ የሚለው ቅኔ ነው ተባለ መሰረቱ ማን ነው? ይሄን እነ አቤ ናቸው። Traditional ኦቹ ለዘመናዊ ግጥም ቅኔ ነው፣ በቤተ ክህነት ትምህርት ካለፍክ ነው የሚሉት እነ መንግስቱ ለማ። ቅኔ ነው ተባለ መሰረቱ በብራና ቃላት መታሰሩ እየተፍጠረጠረ ዝንብስ ሲሞት የለ እልባት መካከል ጉማ ሳይከፈል ቅኔ ነው አላችሁ መሰረቱ ሰማዕታት ከስሜት እንዳልተወለዱ። እንግዲህ እሱ ምነው ስሜት ነው ወሳኙ ነው። ቤትና ቤት ማምታታቱ ያረክሰዋል። ቡሄ በሉ ልጆች ሁሉ የብሄን አደራ አንቺ አሞራ መነጠር ሆነ ሸለቆ ተራራ ቋንቋን አድርጎ ባላጋራ እያለ እየተቸ ይሄዳልና ከዛ እዚህ ጋር ምንድን ነው ድንጋይ ሳልቋጥር እንደውም እቺ አለች እሱ አሁን እዛ እዚህኛው መጽሐፍ ላይ ሲተቸው ከበሮ ነው ብልስ መነሻዬ ማለት ቅኔ አይደለም መነሻዬ። እኔ ከበሮ ነው ብልስ ወደ ባህሉ ማለት ከበሮ ነው ብልስ መነሻዬ፣ የእረኛ ዋሽንት መጓዣዬ፣ ኮረዳይቱ መድረሻዬ፣ ያረ ለቅሶ የራእይ ፊርማዬ፣ የኮረዳ ምላስ መሰቃዬ ብልስ ምን ትሆኑ ዝግባት ቆርጡ ሳታስፈቅዱ ምን ትሆኑ ይላል። ያልተዋጠላቸው ያልተቀበሉትም ማለት ነው። እና እንደው መጨረሻ ላይ ነው ድንጋይ ሳልቆጥር ቃላት ሳልቋጠር ስንኝ ሳላዛውር ግጥም ነው ቋንቋ ነኝ ምን ታረጉኝ ብሎ ነው የሚዘጋው።
የራሳችን መሰረት ሳንይዝ ወደ ውጩ አንመልከት። የራሳችን መች ዝቀነው አውጥተነው ተጠቅመንበት ነው። ባህላችን እኮ በሰፊ ሰፊ ነው። ቅኔያችን እኮ የራሱ ውበት ያለው፣ የራሱ ባህል ያለው፣ የራሱ ትውፊት ያለው ነው። ያንን አውጥተን መጠቀምና ማሳየት ነው፣ ለዓለም ማስተዋወቅ ነው ትልቅ ደራሲ የሚያሰኘን።
አሁን ስነ ጽሁፍን መጠቀም ያለብን ለእንዲህ ለእንዲህ አይነት ጉዳይ ነው እንጂ እንዲህ ቃላት እያንኳኳን አማርኛ ፖለቲካና ፖለቲከኞችም ላይ ቃላት ማሳረር ይለዋል። አሁን ፖለቲከኞቻችን ራሳቸው ከግዕዝና ከአማርኛ ቃላት እያሳረሩ ሀሳብ የፈጠሩ ይመስላቸዋል። እኔ ግን በሁሉም መስክ የተካንኩ ነኝ። አማርኛውንም እችለዋለሁ፣ ግዕዙንም እድሜ ለየኔታ ገሰሰ በደንብ አሳምሬ እችለዋለሁ። ብጠቀምበት ደስ ይለኝ ነበረ የሚቻል ቢሆን፣ ግን ያ አይደለም፣ እንደዛ አይደለም መሆን ያለበት ነው የሚለው።
ስነ ጽሁፋችን ቅርሱን ኢትዮጵያዊ፣ ቅርሱን ስንል ቅርጹንም ሆነ ይዘቱንም ጭምር ኢትዮጵያዊ ማድረግ አለብን። ኢትዮጵያዊ ያላደረግነው ስነ ጽሁፍ የኛ ሊሆን አይችልም። እኛ ደግሞ የኢትዮጵያን ስነ ጽሁፍ ብለን ካልሰራን በፍጹም ጸሐፊዎች ወይም ደግሞ ገጣሚዎች ወይም ደግሞ ደራሲዎች ተብለን ልንወሰድ አይገባም። የራሳችን ባህል ላይ መስራት አለብን ብሎ ሙግት የሚያደርግ ነው።
በሌላ በኩል ደግሞ አቤ ያንን እምነቱን ያራምድ እንጂ ዞሮ ዞሮ በሚጽፍበት ሰዓት ላይ ቅድም እንዳልኩሽ አንዳንዴ የማፈንገጥ ባህሪም እኮ አይተንበታል።
እንደውም አንዳንድ የድህረ ዘመናዊ ስነ ጽሁፎች መገለጫ ነጥቦችን እዛ ጋር ስላየው አቤም ራሱ ሳያውቀው ገብቶበት ይሆን የሚል አይነት ስሜት ውስጥ ገብቻለሁ። ሁለተኛ እንደዚህ ስለ ቅርጽ እንትን አትጨነቁ ሲል ምንድነው አሁን እዚህ ድህረ ዘመናዊነት ላይ grand ወይም ይሄ ትልቅ classic የምንለው ብሉይ የምንላቸው ስነ ጽሁፎች ብዙም እንትን የላቸውም። ለማናቸውም ስነ ጽሁፍ ተራ ለምንላቸው ሁሉ ዋጋ ይሰጣሉ። ስለዚህ አቤም እዛም ላይ በፈለግከው መልክ ጻፍ ነው የሚለው። ዋናው ነገር ሀሳብ ይኖርህ፣ ስሜት ይኖርህ ነው የሚለው እና እሱም ሳያውቀው የገባበትም ይመስለኛል።
I think ምናልባት እሱን እንግዲህ ያን ጊዜ እነሱም የተማረ አይደለም ብለው ቦታ ስላልሰጡትም ሊሆን ይችላል። ግን የእነሱ ቦታ መስጠት አለመስጠት ለሱ ዋጋ የለውም። Right፣ የጻፈው ጽሁፍ ነው ቦታ የሚያሰጠው። ግን ንዴት ያለበት ይመስልሻል? ትንሽ የመብሸቅና እንዴት ነው እነኚህ ሰዎች የሚረዱት፣ ምንድነው መደረግ ያለበት እዚህ ሀገር፣ ቀዳሚው ጉዳይ የቱ ነው መሆን ያለበት አይነት ሀሳብ ሁል ጊዜ ነው ጭንቅላት ውስጥ የሚብላላ ይመስለኛል።
ለክፋት አይመስለኝም። እሱ ከሌሎች ምሁራን ጋር ለክፋት ብሎ ሳይሆን ምናልባት እንጃ ለጨዋታው ብሎም እንደሆነ አላውቅም፣ attack ያደረገ ይሆናል። እኔን ግን ነክቶኝ አያውቅም። ከኔ ጋር ምንም እንትን የለንም።
ግን ሰው የማዋረድ ሀሳብ የለውም፣ ትሁት ነው። እንደውም አንዳንድ ጊዜ ስታዩ ሰዎች ራሳቸውን ማረም ቢችሉ ሌሎችን አይነኩም፣ ሌሎች ካልነኩ በጣም ብሩህ ዓለም መፍጠር እንችላለን የሚል እንዲህ አይነት አስተሳሰብ ያለው ሰው ሌላውን ሰው ለማዋረድ ይነሳል ብዬ አላስብም። ግን መግቢያዎቹን ምናምኑ ሰው ነው እና ዞሮ ዞሮ ትንሽ emotional ይሆናል፣ ስሜታዊ ይሆናል።
አንዳንድ ጊዜ የምንገፋቸው ሰዎች አሉ። ከሊቃኑ አንጻር የሚገፉ ሰዎች አሉ። Canonical writers የምንላቸው አሉ። በጣም ልህቅና ያላቸው well known የሆኑ፣ እንደገና ደግሞ less known የሆኑ marginalized የሚደረጉ ወደ ዳር የሚገፉ ጸሐፊዎች አሉ። እና ብዙ ጊዜ አቤ ጉበኛ ወደ ዳር የተገፋ ይመስለኛል። ከስራው አንጻር የሚሞክረውን ነገር ጥረቱን፣ ልፋቱን፣ ድካሙን ለሀገሩ ያለውን concern ወስደን ስናበቃ ማበረታታት ሲገባን አይ የእሱ ስራ እንደዚህ ነው፣ ጥልቀት ብስለትም ከእውቀትም ደረጃ ትምህርቱ እኮ 12ኛ ክፍል የጨረሰ ነው እንጂ በላይኛው class በላይኛው በሶስተኛው level ተምሮ ሲያበቃ በሙያው ከፍ ያለ ደረጃ ያለ ሰው አይደለም ተብሎ ትንሽም የማሳነስ ነገር ይታይበታል እንጂ በግል ጥረቱ ብዙ ያነበበ ሰው ነው።
በዚህ ሁሉ ፈተና መሃል የተለያዩ ስራዎቹን ማሳተሙን አላቋረጠም። በዚህ መሃል ግን International Writing Fellowship Program እድል አግኝቶ ወደ አሜሪካ ቀና። በሀገሪቱ ያለው ፖለቲካ በፍጥነት ተቀያየረም። የማይወድቀው የመሰለው ስርዓት እጁን ሰጠ። አቤም ይህን ለውጥ ከሀገሩ ሕዝብ ጋር ማጣጣም አለብኝ፣ ቀጣይ ፈተናዎችንም እጋፈጣለሁ ሲል፣ ወዳጆቹ ግን እባክህን አትሂድ፣ እንዲያውም ቤተሰቦችን አምጥተህ እዚህ ኑር ቢሉት እኔ የምኖረው ለሀገሬ እንጂ ለራሴ አይደለም በማለት የሄደበትን ተልእኮ አቋርጦ ወደሚወዳት ሀገሩ ተመለሰም።
እኔም በሚመለከተኝ በኩል አቤ ጉበኛ ቢያንስ ቢያንስ ወደ አራት ቲያትሮችን ጽፏል በአማርኛ፣ አንድ ደግሞ በእንግሊዘኛ ጽፏል። ይሄ ትልቅ production ነው ለኛ። እሱ ደግሞ ትልቅ quality ው መጻፍና ማሳየት ብቻ አይደለም፣ አሳትሞ ሲያበቃ ለትምህርትም ለምርምርም ለጥናትም የሚበጅ ቅርስ የሚያኖር ሰው ነው። ቅርስ በዛን ዘመን ምን ያህል የታተመ ስራ በተለያዩ የኪነ ጥበብ ስራዎች ዙሪያ ቢደረግ ለእዛ የኪነ ጥበብ ስራ ትምህርታዊ፣ ምርምራዊ፣ ባህላዊ፣ ቅርሳዊ ከዛም ጥናታዊ ፋይዳ አለው ብሎ አምኖ ሲያበቃ ስራዎቹን በሙሉ አሳትሞ ለትውልድ ያቀረበ ሰው ነው።
ሰው ይወደዋል። ህዝቡ እኮ ያነባዋል እኮ፣ በኃይል ነበር እኮ የሚነበበው የእሱ መጽሐፍ። ያው ፖለቲካ ነክ ስለሆነ ነው እኔ እንደሚመስለኝ። እና እርግጥ መስዋዕትነት ከፍሏል። በዚህ በአንድ በእንትና ምክንያት፣ ባልወለድም ምክንያት ግዞት ሄዶ ገጠር ውስጥ በጣም አስቸጋሪ ሁኔታ እንደኖረ ነው እንግዲህ እኛ የሰማነው። ግን ምንም ነገር እንትን አይለውም። ይህም ቢደረግ አይፈራም።
ይታገላል። እሱ ደንበኛ የብዕር ታጋይ ልለው የምችል ሰው ካለ አንድ እሱ ነው። የብዕር ታጋይ ነው። በቃ በጠመንጃ ሳይሆን በብዕር ነው እሱ የሚዋጋው፣ የሚታገለው በብዕሩ ነው። ይህን ደግሞ አድርጓል። በየእንትኑ በየመጽሐፉ የምናየው ነገር ነው እሱ። እንደኛ ላለ አገር ደግሞ ይሄ ያስፈልጋል። አለዛ በስልጣን ላይ ያሉት አንዳንድ ጊዜ የሚነግራቸው ሰው ከሌለ ወደ ትክክለኛ መንገድ ሁልጊዜም ሊኖሩ አይችሉም ይመስለኛል።
ብዙ ጸሐፊዎች አዲስ ለውጥ ፈላጊዎች ናቸው። ያቤ ከሌሎች የሚለየው ምንድን ነው? በጣም ግልጽ የሆነ ለዱላ የተጠጋ አይነት አመፅ ነው የሚያምጽ የነበረው እና ጽሁፎቹን ስታነቢያቸው ይሄ ምንድነው ማዞር ምናምን የሚባል ነገር የለም። ቀጥ ብሎ ስርዓቱን የሚወገዘውን ያወግዛል፣ መሆን ያለበትን ይናገራል።
አቤ ዓላማ ይዞ የሚጽፍ ሰው ነው እኔ እንደሚመስለኝ። ማለት ስነ ጽሁፍ ለስነ ጽሁፍነቱ ወይም art for art sake ብሎ የሚሰራ ሳይሆን ዓላማ ይዞ የሚሰራ ሰው ነው የሚመስለኝ እና እንደ political activist ም እቆጥረዋለሁ እኔ። ምክንያቱም አንዳንድ መጽሐፎቹ እና አልወለድም ለምሳሌ የመሰለው አይነት መልካ ሰልፈ ነበልባል የሚባልም አለ። ህዝብን ለማንቃት፣ የህዝብን ህሊና ከፍ ለማድረግ፣ ህዝብ ስለ መብቱ እንዲከራከር፣ እንዲነሳ ለማድረግ፣ ለማስተማር ብሎ የሚሰራ ይመስለኛል።
የመጀመሪያውም full time writer ነው። የሙሉ ጊዜ ጸሐፊ ነው። በጽህፈቱ የሚተዳደር ሰው ነው። የመጀመሪያ ጋዜጠኝነት ህይወቱን ሞከረው በማስታወቂያ ሚኒስቴርና በጤና ጥበቃ ሚኒስቴር። ከዛ በኋላ ወደ ጽህፈቱ ገባ። ጽህፈቱን የሙሉ ጊዜ ስራው አድርጎ በዛው ይተዳደር የነበረ፣ ቤተሰቡም በዚሁ ስራው አማካኝነት ችግር ውስጥ ተገብቶ ሲያበቃ ተሰቃይቶ የሞተ ሰው ነው። ለድርሰት፣ ለኪን፣ ለስነ ጽሁፍ፣ ለግጥም፣ ለተውኔት፣ ለልብ ወለድ ብሎ ራሱን አሳልፎ የሰጠ ነው።
ባህር ዳር ጥሩነቱ ያው የህዝብ ፍቅር ስላለ ይመስለኛል። ከዚህ ከቴክስታይል የሚወጡ ጨርቃ ጨርቆችን እያከፋፈለ በሱ ይተዳደር ነበር ይመስለኛል። እና አዋዋሉ ሁሉ ያው ከህዝብ ጋር እንጂ ተኮፍሶ የሚኖር አይነት ደራሲ፣ ከህዝብ የተገነጠለ አይነት ደራሲ አልነበረም። ከህዝብ ጋር አብሮ የሚኖር ነበር ነው ያለው እና ከፍሎበታል ማለት እችላለሁ።
ባህር ዳር ሁሉ መጥቶልኝ ነበረ። ባህር ዳር መጥቶ እየተመላለስኩኝ እንዲያው እቃውን ሁሉ እየገዛው፣ ሰራተኛ ነው፣ ምሽት አላገባም ነበረ። ለዚያች ሴትዮ ምጣዱን እየገዛው፣ መጥረጊያውን፣ ወንፊቱን፣ ሰፌዱን እያያዝኩኝ እሄዳለሁ እሄዳለሁ ስልስል ኋላ ያው የልጆቹ እናት አብራም አልመጣች፣ ልጆቹ መጥተዋል።
እንደዚያ ልጆቹን ይዞ ባህር ዳር ነበረ። ልጆቹን ይዞ ባህር ዳር ነበር የሚኖረው።
ልጆቹን ይዞ አዎ፣ ቀላቢቱን ቋጥሮ እዚያው ሲኖር ነበር። እኔም በሰኔ እሄዳለሁ፣ በመስከረም እሄዳለሁ። እንዲያ እየሆነ አልተለያየንም ነበረ። ኋላም አዲስ አበባ ሄደብኝ።
የቁጥሮች ጨዋታ የሚለውን አራት የሂሳብ መደብ ለማሳተም ተነስቶ በሄደበት ላይ በ1972 ዓመተ ምህረት ላይ በድብደባ ነው አሉ ሞተ ተባለ።
ድፍረቱስ ራሱ ወደ አዲስ አበባ የሚሄድበት ሰዓት ላይ ቢያንስ በንባብ ካገኘ ነው ማለት ነው ለመመለስ እኮ ሞክረዋል ነው የሚሉት ማርቆስ ላይ፣ ወደ አዲስ አበባ እንዳይገባ ማለት ነው። እና በኋላ ነው እንትን ብሎ እና በልክ ሄዶ መሄዱ ዞሮ ዞሮ እነዚህ ነገሮች ባህሪውም ለእንትኑ ያጋለጠው ይመስለኛል እንጂ አድርባይ ጸሐፊ ቢሆን ኖሮ መኖር ይችል ነበር ረጅም እድሜ።
አንዲት የኛ ያቸፈር ተወላጅ ነበረች፣ የጎጃም አቸፈር የኛ ተወላጅ ታድላ የምትባል። አቤ ከዚህ ተቀብሮ አይቀርም ወደ ሀገሩ ይጓዛል ያለውን የእኛን ጎጃም ወይም ደግሞ ያቸፈር ሰው አነሳስታ አስከሬኑን ብዙ እንትኖች ሹማምንቶች በአውራጃ የሚሰሩ እነ ሻለቃ ከሳይ አራጋው፣ በባህር ዳር የሚሰሩ እነ እዚያው ደግሞ ሻለቃ ተስፋዬ ማን የሚባል ደግሞ እሱ ነው። በ15 መኪና መጡ። ሞቶ መጣላችሁ ሲሉን ያው ተደናገረን።
እንዳሁንም ብስለት አልበሰልንም። አዲያም መላለስ ነበረ። እኔ አስከሬኑንም ከፍተን መክፈቻና መዝጊያ ይኖር ነበር፣ ማየትም አልቻልንም። አሁን እለቱ ወዲያው አሁን እናንተ መጣችሁ እንደደረሳችሁት ጊዜ ምላሽ ቅበር ቅበር ተባለ፣ ተቀበረ።
ዝም ብለው ይዘውት መጡ እንጂ በሳጥናቸው ሸፍነው እናዛለ እንጂ እንደ ዛሬው እንኳ በዚህ በምናምኑ በምናምኑ መነጋገሩ የለም ነበረ፣ የለም። ነይ ያሉኝ በሄድበት ማላ ወንድምሽ ሞቷል አሉኝ። ሰው በድንጋጭ አይሞትም። እንዲያው እኛ መቼም እንዴት አደርጋለሁ።
እንደነገሩ በዱላ ተፈንክቶ ነው ሲያነሱትም በቃ ነፍሱ አለ። 30 ደቂቃ ቆይቶ ነው አድሯል። አድሮ እንትን ውስጥ ገብቷል። ቤርጎ አልጋ አግብተውታል። ከዚያ ቆይቶ እንደገና ሲዘጋ እንደገና ሲከፍቱ እየተባባሰው ደም ሁሉ በቃ ደም ወርዶ በእግሩ ላይ በእንትኑ ላይ ዝም ብሎ ረግቶ እንደዚህ ላይ እግሩ አብጦ ነው ያገኙት። ያነስ ወደ ሐኪም ቤት 30 ደቂቃ ያህል ቆይቶ ህይወቱ አለፈ ብለው ነው ያመጡት።
እስተሚሞት እንኳ አብሮኝ ቆይቶ በሀገራችን አይቼው ቦነውም ነበር። ሲንሸራተት ሲንሸራተት ወደ ሰው ሀገር ሄዶ እንደ ሳሳነ እንደ ተነፋፈቅነ ተለያየነ። ሞተብኝ፣ ጥሎኝ ሞተ።
ተፈጥሮውም አንዳንድ ጊዜ ግፍ የማይቀበል ተፈጥሮ አለ። በራስሽ ህልውና ውስጥ እንዲሆን የማትፈልጊውን ነገር ሰዎችም ሲሆንባቸው እሱ ሰርቶ successful መሆን የሚችል ሰው በፈለግሽው ብታስተማሪው ብዙ ቦታ ተሰማርቷል። ከጤና ጥበቃ ድርጅት ጀምሮ እስከ ስራውን successful ሰርቷል እና መስራት ይችላል ማለት ነው። እንዳውም ከዛ አልፎ ስለ እንስራ ዲዛይን ምናምን ምናምን ሁሉ ሄዶ ገንዘቡን አውጥቶ ምናምን እንደዚህ እና የሚገርም ሰው ነው። አንዳንድ ጊዜ ያንን የሚያደርግ ሰው የራሱን የፈጠራ ችሎታ ተጠቅሞ ሀብታም ሊሆን ይችላል፣ ህይወቱን በደንብ ሊመራ ይችላል። ግን ሀሳቡ እሱ አልነበረም። በደርግ ጊዜ ለምሳሌ ዛሃ ምናምን ቦት ጫማ ባህር ዳር ወስዳለሁ፣ ባህር ዳር ነው ወስደህ መሸጥ ያለብን፣ ባሌ ወስዶ ይሸጠዋል። ባሌም ኢትዮጵያዊ ነው ያለው፣ ችግሩ ያለው እዛ እስከሆነ ድረስ ለኢትዮጵያውያን እስከሸጥኩ ድረስ ነው የሚለው። እና ይሄ ሰውዬ ብዙ ስራ መስራት የሚችል ሰው ነው ልልሽ ነው። መስራት ይችላል። ግን ስራ ሰርቶ የራስን ህይወት አሸንፎ በልጽጎ መኖር ነው ወይ? ራስን ከመንግስት ጋር ሳይነካኩ ፈርቶ መኖር ነው ወይ? እና ፈሪነትን የሚቀበል ህሊናም እንትንም የለውም። ልብ አድርጊ፣ አቤ የምር መንግስት ተገልብጦ ሌላ ለውጥ መምጣት አለበት ብሎ አይደለም የሚጽፈው። የነበረውን መንግስት ማሻሻል፣ ማራመድ፣ ማዘመን እንችላለን ብሎ የሚያስብ ሰው ነበር እንጂ በደም መፋሰስ በሚመጣ ለውጥ እኔ ካነበብኳቸው ስራዎች ውስጥ አንዱም advocate አያደርግም። ለእንደዚህ አይነት ለውጥ ጥብቅና የቆመ እንትን አይደለም አቤ። አንድ በዓሉ ግርማ ቢሆን በዓሉ ግርማም ያለውን ስርዓት እያሻሻል እያዘመን እኛ እየተጋባን የተለያየ አስተሳሰብ ያለን ሰዎች እየተጋባን እየታረቅን አገራችንን፣ መንግስታችንን፣ የህዝባችንን መብት ማሻሻል እንችላለን ብሎ የሚያምን ሰው ነበር። ይሄ ሀሳብ ያስገድላል። ይሄ እምነት ብትቺ በዓሉን ይዘሽ የዚህ እንትን ኃላፊ አድርገሽ ይሄንን promote አድርግልኝ፣ አቤን ይዘሽ ይሄንን promote አድርግልኝ ብለሽ ይሄንን ኃላፊነት ልትሰጫቸው የሚገባ ሰዎች ምናልባት ስለደረሱ ይችላሉ ማለት አይደለም። ግን እስቲ እንዴት አድርገን ይሄንን ሀሳብ እናስኪደው በሀገሪቱ ውስጥ በመንግስቱ ስርዓት ውስጥ እንዴት አድርገን promote እናድርገው ብለሽ የምትጠይቂያቸው ሰዎች ናቸው። ግን የሚገዙን ሰዎች ገዢዎቻችን ናቸው፣ ሌላ አይደለም። Right? እኛ እንንገራችሁ እንጂ እናንተ አትነግሩን የሚሉ ሰዎች ናቸው። እና ለምን ደፈርከኝ አይነት ነገር ነው። እና ቢያሟሟትም የአገር ብሔራዊ ሀፍረት ነው። የበዓሉ ግርማም አቤ ከሞተ በኋላ ቢያንስ በዚህ ተምረው ደግሞ በአንድ መንግስት በአንድ ስርዓት ውስጥ ነው የተገደሉት። በአንድ ስርዓት ውስጥ ያሉ የመንግስት የአገዛዝ አባላት የማይማሩ ደንቆሮች መሆናቸውን የምታየው በዚህ ነው። ሲነሱ ደንቆሮ ቢነሱ እንኳን አቤን ገደል ነው ብሎ ተጸጽቶ ለምንድን ነው የገደል ነው ብሎ በኋላ የሚመጣውን ሰው ማትረፍ ማዳን ይቻል ነበር።
አንባቢም ይመስለኛል። ለምን አንዳንዴ መልስ ሲሰጥ የሚያነሳቸው ነገሮች የተለያዩ ታላቅ ጸሐፊዎች የጻፉትን ነገር እየወሰደ ነው፣ ከሱ እያጣቀሰ ነው የሚጽፈው እና ለውጧል። በኢትዮጵያ ፖለቲካ ላይ የራሱ የሆነ ተጽዕኖ አሳርፏል፣ ተከታይም አፍርቷል።
ማለት እችላለሁ። ይልቁኑ የስራውን ያህል ደግሞ ተገቢውን ክብር አላገኘም፣ አልተዘከረም።
አቤ ጉበኛ የተሰራለትን ሐውልት ይስማላ ሄደሽ ብታየው መቃብሩ ላይ የቆመውን ያሳዝናል። አንድ ለአገሩ ሲል ሲሟገት የሞተ ሰው ሀሳብ ማክበር ካልቻልን፣ ሀሳቡን ደግሞ አሁን እንደ ቅርስ አድርገን ልናቆየው የምንችለው እርግጥ የምናቆምለት ሐውልት አይደለም፣ ግን ሁልጊዜ እንድናስታውሰው፣ እንድናይ፣ ማን ነበር ምን ነበር ብለን እንድንጠይቀ መጽሐፎቹ አሉ። ከዚያ የባሰ እርግጥ ነው፣ ግን የሚታይም ነገር ደግሞ እኛም አክብሮታችንን የምንገልጽበት እነኚህ ደራሲያን ወይ ሁለቱን ወይ ሶስቱን እንደዚህ የተደረጉትን የያዝነው ነገር እንደውም በክልልተኝነት እንትን ሄደን ማነው ዮፍታሔ ንጉሴን አጽሙን አፍልሰን ወደ በጣም ነው የሚያሳፍረው። እና እንዲህ እያደረግን አልገደሉትም ዮፍታሔን ብዬ መናገር አልችልም። ይሄ ከግድያም የባሰ ነው። እና ደራሲዎቻችንን እንዴት ነው እያደረግናቸው ያለን?
ትልቅ መታሰቢያ ሊደረግለት የሚገባ ሰው ነው። ይስማላ ላይ ያለች ሐውልት ማንም ቤተሰብ የሚያሰራው እኮ ነው አለ። ምናልባት በስሙ የተሰየመችው ትምህርት ቤት ናት እና ተገቢውን ክብር አላገኘም።
ይስማላ አገሩ ነው ተብሎ ነው አይደለም እዛ ሄዶ የቆመው። ግን አገር ማለት ምን ማለት ነው? እሱ ለይስማላ ነው የተሟገተው ለጠቅላላ እንደውም ለጭቁን ህዝቦች በጠቅላላ ነው ብዬ መናገር እችላለሁ። እና ልታደርጊው የሚገባው እዚህ ነው። ዮፍታሔ ንጉሴ ስለተወለደበት አካባቢ ነው እንደ ጮኸው ያለቀሰው የዘመረው። እና በዓሉስ እሺ ግድ የለም መቃብሩ አሁን አይታወቅም፣ ግን ልናቆምለት አንችልም ወይ? አሁን ግድ የለም እዚህ ቦታ ላይ እንዳረፈ አድርገን ባያርፍም እንኳን ሐውልቱን አቁመን እንደዚህ ነው ልንል አንችልም ወይ? ሀሳብ ዋጋ ካልተሰጠው አንድ ሀገር ምን ተስፋ አለው? አንድ መንግስትስ ምን ስለሆነ ነው ተስፋ የምትጥይበት? የልጆቿን የአንድ አገር የእውቀት ምንድነው አመንጪ የሆኑ ልጆቿን ሀሳብ ባይቀበል እንኳን ክብር የማይሰጥ ከሆነ ምን ብለሽ ነው መንግስትሽን appreciate ልታደርጊው የምትችይው? እና መንግስትም ራሱ ክብር ማግኘት የሚችለው እንዲህ እንዲህ ላሉ ነገሮች ዋጋ ይሰጥ ነው።
ለሕዝቡና ለሀገሩ ሲል እስከ ሕይወት መስዋዕትነት ድረስ የከፈለው ታላቁ ብዕረኛ ሰላምና ዲሞክራሲ እንዲሁም ፍትህ ያልሰፈነባት ዓለም እስካለች ድረስ ሁሌም እየተወደደ እየተናፈቀ የሚነበበው አልወለድም በሚለው ድርሰት ውስጥ በ1966 እትሙ መግቢያው ላይ እንደጻፈው ገጽ 7 እንዲህ ይላል። ይህ ቅንና መከረኛ ሕዝብ ለዚህ በጎ ዝንባሌው የተከፈለው ዋጋ ሕሊና በሌላቸው ዝቅተኛና ከፍተኛ ሹማምንት ተረግጦ መገዛትና እረኛ እንደሌለው በግ በደመነፍስ በሚንቀሳቀሱ ነጣቂ ተኩላዎች መበላት ነበር። የኢትዮጵያ ሕዝብ ወደ ቅን ጎዳና ለመመራት በተዘጋጀበት ጊዜ ቅን ዓላማውን ጠማማ ለሆነው የግል ፍላጎታቸው ለመሰዋት የተዘጋጁ አራዊት በየክፍሉ ተለቀቁበት። ተዘረፈ፣ ተዘርፎም ተገረፈ። ራሱ ተበደለ፣ ራሱ ተገደለ። የሰው ስጋ ለሰው እርም ባይሆን ኑሮ ባለፉት ዓመታት ውስጥ ከቀን ወደ ቀን እየከፋ በሄደው አስተዳደር በፍርሃትና በየዋህነት የማይፈራገጡ ተገዢዎች ነበሩ። ኢትዮጵያውያንና ከሰው ሰራሽና ከእግዜር ሰራሽ ሕጎች ሁሉ ውጪ ሁነው የፈለጉትን አይነት ግፍ እየፈጸሙ የነበሩ ጥቂት ገዢዎች ገዢና ተገዢ ብቻ ሳይሆን በይና ተበይ በሆኑ ነበር ካለ በኋላ በዚሁ መግቢያው በመጨረሻው አንቀጽ ላይ ይህን አስፍሯል። ግን ይላል አቤ፣ አምላክን ማለቱ ነው። ግን ከእርሱ እርዳታ ጋር በእውነት ነፃ ለመውጣት እድል እንዳለን ተስፋ እናደርጋለን። ከእንግዲህ ወዲህ ወደ ነበርንበት ባርነት የምንመለስ ከሆነ ግን አሁንም ባልወለድ ሌላው ኢትዮጵያዊም ባይወለድ በተሻለው ነበር። ግን ተስፋ እንቁረጥ፣ አንድ ጊዜ ኢትዮጵያውያን ሆነን ተወልደናልና።